ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ቀናችሁ የተባረከ ይሁን። አርሰናል አርሰናል አርሰናል፣ ይህን ሰሞን ሁሉ ሚዲያው አጠቃላይ ነገሩ አርሰናል እያለ ነው። ስለ አርሰናል ምንድን ነው ያለው የሚለው ነገር ለማወቅ ምናልባት ከሰሞኑ የተንዛዛ ያለው ሁላችንንም የሰለቸን የጆኬሬሽ የዝውውር ጉዳይ ነበረ። እሱን በሚያስቆጭ ሁኔታ ለጥቂት በሚባል ደረጃ ወደ ኦልድትራፎርድ ከመሄድ ራሱን ቆጥቦ የአርሰናል ንብረት ሆኗል ዛሬ የሚል አይነት ዜና ዛሬ ሲጥለቀለቅ ነበረ። እንኳን ደስ አላችሁ አርሰናሎች። በአብዛኛው አርሰናል ከሚታወቅበት አይነት አካሄድ ወጣ ብሎ ዘንድሮ የሚያስፈርሙ ትልልቅ ድርጊቶችን እያደረገ ነው። ከዛ ውስጥ አንዱ የስፖርቲንግ ሊዝበን አለ የሚባል፣ በቦታው አሁን በሰዓቱ አለ የሚባል ትክክለኛ የ9 ቁጥር አጥቂ አፈፍ አርግቶ ወደ ኤምሬትስ አምጥቶታል። ለዚህ ደግሞ ትልቅ ሚናውን የተወጣው አሁን በቅርብ የመጣው የአትሌቲኮ ማድሪዱ sporting director አንድሪያ ቤርታ ለዚህ ትልቅ ሚና ተወጥቷል። ባልተለመደ ሁኔታ ዘንድሮ አስገራሚ ትልልቅ ዝውውሮች እንደ ማዱኬ፣ እንደነ ዙቢሜንዲ አይነት፣ እንደነ ኬፓ አሪዛባላጋ፣ አሁንም እየተሰሙ ያሉት እንደነ ጆኬሬሽ እና እንደ አሁን ቀጣይ ይሄድበታል ተብሎ የሚታሰበው እንደነ የፓላሱ ተስፈኛ፣ በየትኛውም ቦታ ቢሰለፍ እንደፈለገው የሚጫወተው ኤንዜን ይዞ እየሄደበት ነው ያለው። ከዛ በተረፈም ደግሞ ከሮድሪጎ ጋር ስሙ እየተያዘ ነው አርሰናል። ዘንድሮ አርሰናል ምናልባትም 3 ዓመታት የቁጭት ዓመታትን አሳልፏል። ይሄ ጉዳይ ደግሞ በምን እንደዚህ እንደሆነ ጠንቅቆ ያውቁታል። የአርሰናል የክለቡ ባለቤቶች ደግሞ ይህን ጉዳይ ለመፍታት ዘንድሮ እጃቸውም ተፈቷል። በአብዛኛው ትልቅ ገንዘብ አውጥተዋል። ሊቨርፑል እንግዲህ እስካሁን እዚህ ድረስ ደርሷል ብሎ አርሰናል አይቆጭም። ዘንድሮ ሊበቀለው አስቧል ማለት ነው። እና በአብዛኛው የሚያሳዝነው ነገር የዩናይትድ አለመኖሩ፣ ያው አንዳንዴ ጥሩ ነበር ቢኖር፣ ግን ያው